እሺ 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 አገባዋለሁ። እሺ አገባዋለሁ። እሺ።
ምን ሆናል?
ንገረኝ፣ ምንድን ነው የሚጎለኝ?
ለምኑ?
አግብቶ ልጅ ወልዶ ለመኖር ምንድን ነው የሚጎለኝ? ማድረግ የማልችለው ምንድን ነው? ንገረኝ እስኪ፣ ለምንድን ነው ማግባት የማልችለው?
Hello፣ ወይ ሂሩቴ። አዎ እየመጣው ነው። ምን መንገድ ተዘጋግቶ እኮ ነው፣ ትራፊክ ተጨናንቋል። እሺ እሺ፣ ትራፊክ እየመጣብኝ ነው። ትራፊክ እያወራሁሽ ትራፊክ እየመጣብኝ። ቻው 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 ቻው፣ ደውላለሁ። ቻው። እሺ ምንድነው ያንሰኛል ያልከው?
አይ ምንም አያንሰኝም፣ ተውኩት። እኔ ራሴ ከአንተ የተሻለ መዋሸት እየቻልኩ እስከዛሬ ለምን እንዳላገባሁ ነው የሚገርመው።
እና አሁን ምን ልትሆን ነው?
ላገባ ነው።
አልገባኝም።
ላገባ ነው።
አልገባኝም።
እስኪ ቆይ አንድ ጥያቄ ልጠይቅህ። የህይወት ትርጉሙ ምንድን ነው?
የህይወት ትርጉም አሁን እኮ አፌ ላይ ነበረ። እንትን ምን ያደርግልሃል የህይወት ትርጉም?
ይኸውልህ የህይወትን ትርጉም አጥቼ ተቸግሬ ነበር።
ነበር እና አሁን አገኘህ?
የህይወትን ትርጉም ከማግኘቴ በፊት ያልፈለግኩበት ቦታ የለም። ከቤት ውጭ ፈለግኩ፣ በእግሬ እየሄድኩ ፈለግኩ፣ በመኪና እየሄድኩ ፈለግኩ። ግን ህይወት ግን ትርጉሟን ገልጣ ልትሰጠኝ አልቻለችም። ምን ማድረግ እችላለሁ? በመጨረሻ በቃ ይህን አካባቢ ለመቀየር ወሰንኩ። ከዛ በፊት ግን ሙሉ መሰናበት ነበረብኝ። ስለዚህ ወደ እሷ ቢሮ ሄድኩኝ። ስደርስ ሊፍቱ አይሰራም። በደረጃ ወጣሁ። በደረጃ ስወጣ ደከመኝ። ከዛ በፊትም የህይወትን ትርጉም ስፈልግ ደክሞኝ ነበር። እንኳን ደረጃ ተጨምሮበት ልክ ሙሉ ፊት ስደርስ ሳላውቀው ተዝለፍልፌ አልተንበረከኩም። እሷ ደግሞ የጋብቻ ጥያቄ ያቀረብኩላት መስሏት እሺ አገባለሁ አለችኝ። ወዲያው እሷም እዛ እንደቆመች እኔም እንደተንበረከኩ የህይወት ትርጉም ወለል ብሎ አልተገለጸልኝም።
Hello hello፣ ሂሩቴ እየደረስኩ ነው፣ እየደረስኩ። ጥቁር አዝሙድ እንደዛ የሚባል ነገር አለ እንዴ? በቃ ገዝቼ መጣሁ። እሺ እሺ፣ ቻው። ነቢይ ነህ አትበለኝ፣ ግድ የለም ግን አንድ ትንቢት ልናገር። የዛን ቀን ምነው ሊፍቱ በሰራ ኖሮ የምትልበት ቀን ይመጣል። ይህ የሚገባ ጥቁር ዘመድ ገዝተህና ስትባል ብቻ ነው።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ላገባ ነው።
ልልህ የፈለግኩት እርግጠኛ ነህ አገባሃለሁ ብላለች?
አዎ ልክ እንደተንበረከኩ እሺ አለችኝ።
ማለቴ ምንም አላስፈራራሃትም አይደል?
እንዴ ምን ብዬ ነው ማስፈራራት?
ለምሳሌ ካላገባሽኝ እገልሻለሁ አላልካትም?
እንዴ ለምንድን ነው እንደዛ ምላት? አላልኳትም።
ወይም ካላገባሽኝ ራሴን እገላለሁ አላልካትም?
ኧረ እኔ እንደዚህ አይነት ነገር አላልኳትም። እንዴ
ታዲያ እንዴት እሺ አለችህ?
እኔ እንጃ ብቻ እሺ አገባሃለሁ አለችኝ።
እንኳን ደስ አለ፣ እንኳን ደስ አለ፣ እንኳን ደስ ደስ ብሎኛል።
እንኳን ደስ አለህ ያለ እኮ ያንቺ እምባ ነው፣ ያንቺ እምባ ነው፣ ያንቺ እምባ ነው።
አዎ እውነት ነው። ኧረ ያንተ ጸሎት ነው።
አቤት ግልግል፣ አቤት ግልግል፣ አቤት ግልግል፣ አቤት ደስታ!
ያው እውነት ነው፣ እውነት ነው፣ እውነት ነው። እንዴ ቆይ እትዬ ዘነቡ እንግዲህ አፍሽ ተዘጋ። ምን ትሆኚ?
አዎ የኔ ደስታ ነው፣ የኔ ደስታ ነው፣ የኔ ደስታ ነው።
ልጄን ልድራው ነው። ተመስገን፣ ልጄ ሊያገባ ነው። ውይ አዎ ተመስገን ነው።
ከሁሉም ደስታ።
እሰይ እሰይ እሰይ።
አዎ አዎ
እንዴ ኧረ ቆይ ወዴት ነው የምትሄደው? በዚህ በምሽት መሽቷል እኮ። የልጃችንም ደስታ እናጣጥመው። ና ቁጭ በል እስኪ ቆይ።
ዙፋንዬ፣ ዙፋንዬ፣ እሷ ግብቶ እንደወጣ ቤቱን የሚያከራይልኝ ጥሩ ደላላ ቃለ እሱን ሄጄ አናግረዋለሁ። አዎ አሁን አሁኑ ነው፣ አሁኑ ነው። ግን እርግጠኛ ነህ አገባለሁ ብልሃለች? ሁለት ምላስ እንዳታደርገኝ። ሙሉ ቀን በማግባቱ ብዙ ነገር ቀለል ይላል።
እትዬ ዙፋን ልጅሽን አድሪውም እንዴ? ቀልበሽ ቀልበሽ የሚለው የሰፈሩ ምላስ ተዘጋ ማለት ነው። ያቺ ዘነቡ በተለይ ድል ለባለ ሰርግ ደግሼ እሷን ነው መጀመሪያ የምጠራት። ቀጥላታለሁ።
አዎ እኔ ደግሞ ቤቱን አከራየዋለሁ። ካልተከራየም አሮጌ እቃዎችን አስገባበታለሁ። ያው አንድ አሮጌ እቃ አውጥቶ ሌላ አሮጌ እቃ እንደመተካት ያልኩ በቃ።
በብርሃን ባንክ ቁጠባን ባህሎ አድርገው የስኬትን ጉዞ ይጀምሩ። የላቀ የእድገት የብርሃን ቤተሰብ የስጦታ፣ የትምህርት፣ የደሞዝ ክፍያ፣ የመጦሪያ የቁጠባ ሂሳቦችም አሉን። ብዙ ይቆጥቡ፣ ጠቀም ያለ ወለድም ያገኙ። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
የኔ ሄኒ፣ አረ ረፈደ፣ ቶሎ ውጡልኝ።
Hello hello፣ መጣሁ መጣሁ መጣሁ። እዛው ዝናቡ ጋር ጠብቁኝ። ሻወር ለቅለቅ ብዬ ልወጣ ነው።
ሻወሩ ተበላሽቷል።
እኔ ልታጠብ ስል ነው እንደሚበላሸው።
ልጁ ጋር ደውዬለታለሁ፣ ይመጣል።
ስንት ሰዓት ነው የሚመጣው?
ወደ በኋላ ላይ እመጣለሁ ብሏል።
ወደ በኋላ ማን አለ? እናንተ ስትወጡ አይደል እንዴ?
ዛሬ የሳምሪ ልጅ ልደት ነው። አንተንም ጠርታ ነበር አልሄድም አልክ።
ደግሞ ብዬ ብዬ በዚህ እድሜ የህፃን ልደት ላክብር እንዴ?
እኮ የህፃን ልጅ ልደት ስለማታከብር እኮ ነው ቤት ሆነህ ትጠብቀዋለህ የምልህ።
በቅዳሜ ቀን እንዴ? እኔ እኮ ራሴ ልወጣ ነው። አሁን ስልክ ሳወራ አልሰማሽኝም እንዴ?
እንዴ ትሄዳለህ? ዝናቡ ጋር አይደል የምትሄደው? መቼም ያንን ድራፍት ለመገልበጥ ነው።
ተይ እንጂ ድራፍት መገልበጡን ብቻ አትይ። ከሰዎች ጋር ማህበራዊ ግንኙነቴን የማጠናክርበት ቀን ነው።
መሄድ ከፈለግ ሻወሩን ሰርተው ሂድ።
ሰርተው ሂድ።
እስቲ አንዳንድ ጊዜ እንደ ሌሎች ባሎች የተበለሻሸ ነገር ምናምን ጠግን።
ሌሎች ባሎች እንዲህ ያደርጋሉ?
አብዛኞቹ እንደዚህ ያደርጋሉ። የተበላሸ ዲሽ፣ ኤሌክትሪክ፣ ሻወር ይጠግናሉ።
አገልግሎትህ አንሷል ነው የምትይው እና አገልግሎትህን መጨመር አለብህ ነው የምትይው። ባርነት ማለቴ ባልነት እነኚህ ሁሉ ስራዎች ያጠቃልላል ነው የምትይው እና ጥቁር ዘመድ መግዛት።
ምንድነው ጥቁር ዘመድ?
ጥቁር ዘመድ ነው ቅመሙ። የጥቁር
ጥቁር አዝሙድ፣
ጥቁር አዝሙድ። አዎ ጥቁር አዝሙድ መግዛት፣ መብራት መቀጠል እና ሻወር መጠገን፣ ዲሽ መስቀል ሁሉ በረሮ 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 ይኸውልሽ ይኸውልሽ፣ ታጠፈ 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 እንዳይታጠፍ ገደልሽው። ይሄኔ እኮ በረሮ መግደል የባል ድርሻ ነው ብለሽ ታስቢ ይሆናል።
ይህን ያህል ካስጨነቀ ልትወው ትችላለህ።
ኧረ ምንም ችግር የለውም። ምን ያስጨንቀኛል? እጠግነዋለሁ እጠግነዋለሁ። ምን ባልነህና የተበላሸ ሚስት ጠግን አልባል እንጂ ምን ችግር አለው? ጠግነዋለሁ።
ልጁን ጠብቀው። ሻወር ሳይሰራ ከዚህ ቤት እንዳትወጣ። ሂዱ ሂዱ።
ወይ እሺ፣ ልደት ከእናንተ ጋር ልብሴ ልቀይርና
ሙሉ
ሙሌ ነቃህ እንዴ?
መቼ መተሽ ነው?
አንድ 20 ደቂቃ ሆነኝ። በዚህ ሳልፍ እኮ ሰላም ብዬ ልለፍ ብዬ ነው። ቤትህን በደንብ እያየሁት ነበረ። የቀለም ምርጫን አልወደድኩትም። ለወደፊት እኔ እናንተ ተጋብተን አብረን ስንኖር እንደዚህ አይነት ቀለም አንቀባም። እሺ ቤታችን።
ቀለሙ ምን ሆነ? ይገርምሻል፣ ከድሮ ጀምሮ የቀለም ምርጫ ይሄ ነው።
አዎ፣ ከዚህ በኋላ ግን እኔ ነኝ ቀለም እመርጥልህ፣ አንተ አትመርጥም።
የሙሉ ቤት ቀለም ያስጠላል እንዲሉኝ አልፈልግም። እንዴ ደግሞ ምንድነው እንደዚህ አይነት መጋረጃ? ማን ግዛ አለ?
ምን አልወደድሽውም? እንትን የልብ ቅርጹ እንደ ሊማሊሞ መንገድ ጥልፍልፍ አበባው አልወደድሽውም?
አልወደድኩትም። ይጨንቃል። አዲስ መጋረጃ መግዛት አለብን ማለት ነው። በዛውም ለአዲሱ ቤታችን ይሆናል።
አዲሱ ቤታችን?
እኔ እናንተ ተጋብተን የምንኖርበት አዲሱ ቤታችን መጋረጃችን ውብ መሆን አለበት። የሙሉ ቤት መጋረጃ ይቀፋል እንድባል አልፈልግም።
ኧረ አዲሱ ቤት ይገኝ እንጂ መጋረጃው አይጨንቅም።
ቤቱን እንከራያለና የሚከራይ ቤት የት ይጠፋል? ከዛ በፊት ግን የቤት ዕቃ መሟላት አለበት።
አሃ ቤት ብቻ አይደለም ለካ ዕቃም ያስፈልጋል።
አታስብ አታስብ፣ የቤቱን እቃዎች ዝርዝር እንዳለ አውጥቻቸዋለሁ።
ምን የዛን ቀን ሊፍቱ በሰራ አይ ነቢ በስንቱ።
ምን አልከኝ?
ምን ነው መኪና በገጨኝ።
መኪና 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 አልጻፍኩም ነበር። አይገርምም? አስታወስከኝ።
እና መኪና ማካተትሽ?
አዎ አታስብ እሺ፣ አንድ የሚቀረን ነገር አይኖርም። የሙሉ ቤት ይሄ ጎደሎ እንዲባል አልፈልግም። በል አሁን ተነሳ፣ ፀጉር ቤት መሄድ አለብን።
እንዴ ፀጉር ቤት ደግሞ ምን እናደርጋለን?
እንዴ ፀጉርን ተስተካከለዋለህ።
ገና እኮ ነው መች አደገ።
እንዴ ከዚህ በላይ ይሄ ውስጥ ጨበሬ ክም እንደምትመስል የሙሉ ባል ጨበሬያም ነው እንዲባል የምፈልግ ይመስላል።
አሁን እዚህ ቁጭ ብሎ የምታዩት ሙሉ ቀን አይደለም። ሙሉ ቀን እዚህ የለም። ሙሉ ቀን ሞቷል። እዚህ ቁጭ ብሎ የምታዩት የሙሉ እጮኛ ነው። ሙሉ መጣች መሰለኝ። ታውቃለህ፣ እሷ መስለኝ እኮ ነው። አዎ አዎ፣ መታለች መታለች። እንትን ና ና ና ና፣ ይሄ ነገር ቶሎ ፍታልኝ። አንተ ና ቶሎ ቶሎ ፍታው። ኧረ ፍታልኝ በእናትህ።
ወይ አንተ ነህ እንዴ?
አዎ እኔ ነኝ። ማንን እየጠበቅክ ነበር?
ሻወር ጠጋኝ እየጠበቅኩ ነው።
እንዴ ወንድ አይደለ እንዴ? ለዚህ ታንሳለህ እንዴ? ባል አይደለ እንዴ? አንተ አትጠግንም?
ባል ባል ባል። እናንተ ከባልነት ምን አላችሁ?
ኧረ እኔ ምን ይኖረኛል?
ቆይ ወደፊት ጠጋኝ ባል የምትሆን ይመስላል?
እኔ እንጃ።
ባል ጠጋኝ መሆን የለበትም። ሲሆን ማፈራረስ ነው ያለበት። ጠብቅ ብለው ያስቀመጡን ሁሉ ማፈራረስ።
ትዳርንም?
አይ ትዳር አይደለም። ትዳርማ ከፈረሰ ባል አትሆንም። ሌላ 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 የባል ተቃራኒ የሆነ ነገር ምንድን ነው?
የባል ተቃራኒ ምንድን ነው?
የባል ተቃራኒ ነፃ ሰው ነው። እገሌ ነፃ ሰው ነው ሲባል እገሌ አላገባም ማለት ነው። የባል ትክክለኛ ተመሳሳይ ፍቺ ግዞተኛ፣ እስረኛ ማለት ነው። በስንቱ አገባ ከተባለ በስንቱ እስረኛ ሆነ፣ ግዞት ገባ፣ እቤት ቁጭ ብሎ ሻወር ጠጋኝ ጠበቀ ማለት ነው።
ይሄን ያህልማ አታማር እንዴ። ለእኛም ለወደፊት ለምናገባውም።
አትሞኝ የኔ ወንድም፣ ወደፊት ለምናገባው ምናምን አትበል። አሁን እድል አለ፣ ማምለጥ ትችላለህ። በእኛ ይብቃ፣ ትውልድ ይዳን።
በህይወት ደስተኛ አይደለህም ማለት ነው?
ባርነት ያስደስታል? በባርነት ደስተኛ የሆነ ሰው አይተህ ታውቃለህ? እኛ ባሎች ከሚስቶቻችን ነፃ የሚያወጣን ሰው እንፈልጋለን። አዎ ከዚህ በኋላ በቃችሁ ብሎ ነፃ የሚያወጣን የራሳችን ሙሴ ያስፈልገናል። ወደ ሚስቶቻችን መጥተው ህዝቤን ልቀቁ የሚል መሪ ያስፈልገናል። አለበለዚያ
አለበለዚያ ምን?
ሻወር ጠጋኝ ጠባቂ ያደርጉሃል፣ ዲሽ ያስቀጥሉሃል፣ ኤሌክትሪክ ያስቀጥሉሃል። በረሮ በረሮ እንኳን ገለው ያንተን ስራ የሰሩ ይመስላችኋል። ዳቦ ያስቆርሱሃል፣ ዶሮ ያሳርዱሃል። አስበው።
ግን እኮ ዳቦውን የሚደፉት ዶሮንም የሚሰሩት እነሱ ናቸው።
ቆይ አንተ ከማን ወገን ነህ? ከእኛ ነህ ከእነሱ?
ኧረ እኔ ከማንም ወገን አይደለሁም እንዴ። ለራሴ ግራ ተጋብቻለሁ።
አስበው። በዚህ ግራ መጋባት ላይ ባልነት ተጨምሮበት አስበው። ሙሌ አሳዘንከኝ። በአንተ ግራ መጋባት ላይ ባልነት ተጨምሮበት ታየኸኝና አሳዘንከኝ። እኔ ስለሆንኩ ነው የቻልኩት። ሙሌ አንተ ጊዜ አለ፣ እድለኛ ነህ። አስብ።
ወስን ሙሌ፣ በእኛ ይብቃ፣ ትውልድ ይዳን።
ቆይ ባልነት ምንም ጥሩ ነገር የለውም እያልክ ነው?
እስቲ አንተ ንገረኝ፣ እስቲ አንተ ንገረኝ፣ እዚህ ቤት አሁን ምን የሚታይ ጥሩ ነገር አለ? ንገረኝ።
ልጆች አሉ።
ልጆች እንዲህ ያለ ጥሩ ነገር እያሳዩ ነው ወጥመድ ውስጥ የሚከቱ። እንዲህ አይነት ብልጭልጭ ነገር ያሳዩና ሻወር ጠጋኝ ጠባቂ ያደርገዋል።
ቆይ እና ህይወት መሮኛል ነው የምትለው?
መሮኛል፣ መሮኛል፣ አንገፍግፎኛል። አሁን እኔ ሻወር ጠጋኝ ስጠብቅ ሂሩት የት ነው ያለችው?
የት ነው ያለችው?
ልደት እያከበረች ሻማዋን ኬኳን እየበላች ምን ያጥፊው ክበቧት፣ ዛሬ ነፃ ሆናችሁ አይደል? ከአባታችሁ ተለያችሁ፣ ደስ የሚል ቀን ነው እንዲህ እያለች ስትቀባጥር ነው የምትውለው። ይኸው እኔን ግን ሻወር ጠጋኝ እየጠበቅኩ ነው። የዓመት እረፍት ያስፈልገኛል ከዚህ ትዳር።
እኔ ግን በምንም በምንም ትዳርህን ትለውጧለህ ብዬ አስቤ አላውቅም ነበር።
በ50 ብር በ50 ብር ለውጠዋለሁ። አምጣ ሞክረኝ፣ አሲዝ አሲዝ 50 ብር።
በዚህ የ50 ብር የለውም ብለህ ነው አይደል?
ምን ታወራለህ ታዲያ? በእናትህ ቆየህብኝ እኮ ምን ነው?
አረፈድኩ አይደል? በጣም ይቅርታ፣ ባለቤቴ ራስ ቅቤ ግዛ ብላኝ ትንሽ እሱ ልገዛ ሲሄድ ረፈደብኝ። ሻወር ቤቱ ያ ነው።
አዎ። የራስ ቅቤ ያስገዙዋል።
ሙሉ ሙሉ
እንዴ ሙሌ ምን ነው?
No more መንበርከክ ከዚህ በኋላ no more።
በሰላም ነው?
ላናግርሽ የምፈልገው ነገር አለ። ሮጬ የመጣሁት ሙሉን ትንሽ የእፎይታ ጊዜ እንድሰጠኝ ለመጠየቅ ነበር። አንድ 5 10 ዓመት የእፎይታ ጊዜ እንድሰጠኝ ለመጠየቅ ነበር። በዛውም ለመከራከሪያ እንዲሆነኝ በስንቱ ያነሳውን ነጥብ አንስቼ አስረዳዋት። ትዳር ባርነት እንደሆነ በ50 ብር ልትለውጠው እንደምችል አስረዳዋት። እሷ ግን በጣም የምትገርም ነች። ድጋሚ ላይ አልፈልግም አለች። ድጋሚ
ከዛሬ በኋላ እንዲያው አይንህ ማየት አልፈልግም።
ከ10 ዓመት በኋላ
አይንህ ማየት አልፈልግም።
ይህም ፕሮግራም ስፖንሰር በማድረግ ያቀረበላችሁ የጥንት የጠዋቱ የሲናልኮ ለስላሳ መጠጥ ነው። ከአርቴዣ ቦትሊንግ።
ውዷ ባለቤቴ፣
እሺ ውዱ እስረኛዬ፣
ውዷ ባለቤቴ፣ የልጆቼ እናት፣ እስክመጣ ድረስ እስክንገናኝ ውዷ ባለቤቴ ደህና ሁኚልኝ። ፓስታ ነው እንዴ ዛሬ?
ፓስታ ለእስረኛ ይበዛበታል መቼም አይደል?
ማን ነው እስረኛ?
ለማንኛውም ዶሮ አምሮኛል።
ዶሮ? Wow!
እዛ ገዝቼ ያስቀመጥኩት ዶሮ አለ፣ ታርድልኛለህ።
የፈረደበት ዶሮ ምን ችግር አለው? እኔ አርድልሻለሁ።
ጎሽ፣ ለዛ እኮ ነው እስረኛ ያርጌ ያስቀመጥኩ።
ምንድን ነው ሙሉ ቀን የነገረሽ ነገር አለ እንዴ?
ሙሉ ቀን ሳይሆን ሙሉ ናት የነገረችኝ።
ሙሉ ምን?
ሙሉና ሙሉ ቀን ከመጣላታቸው በፊት አንተ እዚህ የለፈለፍከውን ሙሉ ቀን ለሙሉ ነግሯታል።
ሙሉና ሙሉ ቀን ተጣሉ እንዴ? ሊጋቡ ተስማምተዋል ነበር
ነበር። አንተ መሀል ገብተህ ባትበጠብጠው ኖሮ።
እኔ ምን በጠበጥኩ?
የትዳርን አስከፊነት ዘረዘርክለት።
ዶሮውን ልረደው።
ተቀመጥ ተቀመጥ።
የት ልቀመጥ? እዚህ ይሻለኛል።
ሲጀመር ማን ነው አንተን የትዳር አማካሪ ያደረገ?
ማንም።
ስለ ትዳራችን እንደዚህ ነው የምታስበው? ትዳር ማለት ለአንተ ባርነት ነው? ይሄን ያህል ተማርሃል?
ያን ቀን ምን ሆኜ ነው? ወይ እንግዲህ ወይ ሆርሞኔ ተዛብቶ ይሆናል። አየሽ እንጂ ምን አስለፈለፈኝ ሆርሞኔ ባይዛባ።
ግማሽ ቀን ግማሽ ቀን ቤት ብትውል እንደዚህ ያደርግሃል? ሻወር ጠጋኙን ጠብቅ ስለተባልክ እንዲህ ትማረራለህ?
እንደዛ ነው ብለሽ ነው? ምን ነክቶኝ ነው? አሃ እንትን ነዋ በቃ ብቻዬን ስሆን ደበረኝና ዝም ብዬ ከራሴ ጋር ቀልድ መቀለድ ጀመርኩ። እና ሙሉ ቀን ሲመጣ ዝም ብዬ እንዲሁ እንደ ቀልድ ስለ ትዳር ባርነት ዝም ብዬ እንዲሁ ቀልድ እንደ ቀልድ ነገርኩ። ያው ታውቂው የለ ሙሉ ወስዶ ለሙሉ ነገራት። እሷ ደግሞ ከእሱ የባሰች ገገማ። እንዲህ ሙሉ ምን ሆና ነው እንደዚህ ያመረረችው?
በስንቱ አሁን እያወራን ያለነው ስለ ሙሉና ስለ ሙሉ ቀን አይደለም፣ ስለ እኔ እናንተ ትዳር ነው። ንገረኝ እስቲ ምንድን ነው እንዲያማርረ? ምንድን ነው ምክንያትህ? በስንቱ እዚህ ቤት እኮ ሚስትየው እኔ ነኝ። መማረርም ካለብኝ እኔ ነኝ መማረር ያለብኝ።
ሚስት ብቻ ናት የመማረር መብት ያላት እያልሽ ነው?
አዎ እያልኩ ነው። እንዴ የቤቱን ሁኔታ የምከታተለው እኔ ነኝ። ልጆቹን የምከታተላቸው እኔ ነኝ። ቆይ አንተ ምንድን ነው እንደዚህ ያማረረ?
ይኸው በቃ ይኸው
ምንድን ነው ይኸው?
ተንበረከኩ። ይቅር በይኝ ማሪ፣ በቃ እወድሻለሁ። ሁለተኛ አልማረርም። ከፈለግሽ ደግመሽ ደጋግመሽ አግቢኝ፣ አልማረርም። ይኸው በጉልበቴ ተንበርክኬ እለምንሻለሁ።
የታል?
ወይኔ ጉዴ!
የታል? ስማ ሂሩት የምታደል መስሎ ነው ዛሬ አለቅህም።
በስንቱ ምን ነው? ምን በደልን? ምን አደረግን? በስንቱ
ወይኔ ወይኔ፣ ያን ጊዜ በረኛ ከመሆን ቦክሰኛ ብሆን ኖሮ አሁን አይኑን አፍንጫውን ብዬ ነበር የምለቀው።
ኧረ ጋሼ በረኛ መሆኑ ነው ለቤተሰቡ የሚጠቅመው። ቦክሰኛ ምን ያደርጋል? ግን ምንድን ነው ያጠፋሁት? የሂሩት ያባ
ዝም በል ዝም በል። ልጃችንን በዳርንልህ ትበድለናለህ፣ ቤታችን ባስቀመጥንህ ትሸረብብናለህ።
ኧረ እኔ አልሸር ምንድን ነው መሸር? እኔ ቃሉን ዛሬ ገና መስማቴ ነው።
በአንተ ምክንያት ያ ጅል ሙሉ ቀን ከቤት መውጣት የለበትም።
እኔ መች ከቤት አትውጣ አልኩት?
አግብቶ ከቤት እንዳይወጣ አደረግከው። የልጅ ልጅ እንዳያዩ አደረግካቸው።
ተው ተው፣ እሱን እንኳን የልጅ ልጅ እንኳን ባንቺ አይተናል። ልጁ ከቤት እንዳይወጣ ትዳር እስር ቤት ነው እያልክ እንዳይወጣ አደረግከው። እውነት በስንቱ ትዳር እስር ቤት ነው እ? እስር ቤት ነው።
አይ በዚህ ላይ እንኳን እኔ አስተያየት ከምሰጥበት ጋሼ የተሻለ የህይወት ልምድ እና ተሞክሮ ስላላቸው ጋሼ እርሶ ቢሄዱበት በዚህ ጉዳይ ነው።
እርግጥ ነው።
እርግጥ ነው ስትልስ?
አይ የምልሽ እርግጥ ነው
እምልሽ ማለት ምን ማለት ነው?
እሱ እንደ ሚስቱ አይነት ይወሰናል። ግን የኔ ልጅ ምን ሆኖ እስር ቤት የሚመስለው ንገረኝ።
ቆይ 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 ቆይ፣ የኔ ሚስትነትስ?
የመጣነው ስለ እኛ ትዳር ልናወራ አይደለም፣ ስለ ሙሉ ቀን ነው። የሚያሳስብ ዋናው ጉዳይ የሙሉ ቀን ከቤት መውጣት ነው።
እንዴ አባዬ፣ ሙሉ ቀን አለማግባቱ ሳይሆን ከቤት አለመውጣቱን ያሳሰበ?
ታዲያ ሳላገባ አልወጣም ብሏል። እግረ መንገዱን አለማግባቱን የሚያሳስበኝ አይደለም እንዴ?
እሱን ተይው። ዋናው ሀሳቤ የሙሉ ቀን ማግባት ነው። ሙሉ ቀን ካገባ የትዬ ዘነበው አፍ ተዘጋ በይ። ልጅሽን ዳሪው እንጂ የሚለው የዚህ ሰፈር ምላስ ነበር እኔ የሚያሳስበኝ። እድሜ ለአንተ፣ አንተ ነካክተህ አንተ በጠበጥከው።
እኔ ከበጠበጥኩት በቃ ችግር የለም፣ እኔ ራሴ አስተካክለዋለሁ።
ጥሩ፣ እኛም የምፈልገው እሱን ልታደርግ ነው። ሙሉ ቀን አንተን ይሰማል።
እውነት ነው፣ እውነት ነው። ሙሉ ቀን እኔን ይሰማኛል።
ቢሰማህማ ነው በተአምር ይሻለውን በእምቤ ለወጠው።
ሙሉ ቀን አሁን እዚህ ይመጣል። አንተው ያጣመምከውን ሀሳብ አንተው ታቃነዋለህ። አለበለዚያ ግን
አለበለዚያ ምን?
ከኔ ጋር ነው የምትጣለው።
ለምን?
ሙሉ ቀን ነው፣ ሙሉ ቀን ነው መሰለኝ።
ሳልዘገጃጅ ሳላጠና መጣ እንዴ?
ምንድን ነው የምታጠናው?
ስለ ትዳር ጥሩ ነገር ለማውራት ነው።
መጥፎ ነገር ለማውራት መች አጠና? እማዬ ክፈችለት።
ምን መሰለ ሙሉ ቀን፣ የህይወት ትርጉም የሚገኘው በትዳር ነው። እርግጥ ነው ትዳር አንዳንዴ የህይወት ትርጉምን ሊያዛባ ይችላል። ስንቱ መሰለ በትዳር አቅሉን የሳተው፣ ስንቱ መሰለ ትዳር አማሮት ጎዳና የወጣው። እና ምን ለማለት ፈልጌ ነው ባጭሩ አግባ ለማለት ያህል ነው።
ለምንድን ነው የፈለጋችሁኝ?
በስንቱ ሊነግርህ የፈለገው ነገር አለ። ና እንጂ በስንቱ።
ሙሌ ቁጭ በል ቁጭ በል። አይ ይቀመጣ ታዲያ፣ እንዴ ሳይቀመጥ እንዴት አወራለሁ? ቁጭ በል፣ አረፍ ይበል።
እሺ ምንድን ነው?
ሙሌ፣ ትላንት ያወራው በሙሉ ሐሰት ነው። ማለቴ ሙሉ ለሙሉ ሐሰት ሳይሆን ሐሰትም ተቀላቅሎበታል።
በስንቱ
ግልጽ መሆን አለበት። አዎ እውነቱን ማወቅ። ለምሳሌ እሷ እኔን ጥላኝ ልደት ልታከብር መሄዷ እውነት ነው።
እኔም ሻወር ጠጋኝ አድርጋኝ እዚህ ጎልታኝ መሄዷ ይሄ እውነት ነው፣ አይካድም።
አልገባኝም።
ይሄ ሙሌ ትላንት ትዳር በ50 ብር እለውጣለሁ ምናምን ያልኩህ እንኳን
እንዴ እንደሱም ብለሃል እንዴ?
አይ እሱን እኮ ነው የምልሽ። ውሸቱ እኮ እሱ ነው፣ ሐሰቱ እሱ ነው። እንዴ ለምን በ50 ብር ለውጣለሁ? አንቺ ስታስቢ እኔ 50 ብር ቸገረኝ እና ሙሌ ምንድን ነው እኔ ያልኩህን ሰምተህ እንዳትሸወድ እንዳትሸወድ። ትዳር ጥሩ ነው፣ ማግባት አለብህ። ትዳር እስር ቤት አይደለም፣ እንትን ነው መናፈሻ፣ ገነት፣ መንግስተ ሰማያት በለው። ሌላ የተሻለ ከፍ ያለ ቃል የለሽም?
ዛሬ በሰላም ማደር አልፈለክም መሰለኝ።
ሰላም ሰላም፣ ትዳር ሰላም ነው። እኔ ያልኩህን ሰምተህ እንዳትሸወድ፣ ማግባት አለበት። ትዳር ጥሩ ነው።
ቆይ አሁን ያልከውን ነገር ታምንበታለህ?
እና ከቤት አልወጣም ማለት አላገባም ነው የምትለው?
በስንቱማ እንደዚህ ካለ አገባለሁ።
ጎሽ ጎሽ፣ የኔ ልጅ ጎሽ። እንዲያውም ዛሬ ለትዬ ዘነቡ ልጄ ማግባቱ እንዳልቀረ እነግራት።
እንዴ ቆይ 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 እንዴ ቆይ እንጂ ማሚ ቆይ እንዴ በስንቱ ስላለ እኮ አይደለም የማገባው። እንዴ ቆይ እኔ አሁን ቆይ ምን ዝግጁ ነው? በቃ ዝግጁ ስሆን በራሴ ሰዓት አገባለሁ። እኔ አሁን ቆይ ምን ነው የሚያገባ ሰው የምመስለው፣ ባለትዳር የምመስለው? በነገራችን ላይ ነገርን ነገር ያነሷል እንዲሉ አበው ዛሬ መንገድ ላይ ስሄድ ይሄኛው እግሬ ይሄኛውን ስንት ጊዜ እንደገጨው ታውቃላችሁ? 13 ጊዜ። ለምን ይመስላችኋል? ይሄኛውን ቀኝ እግሬን ከግራ እግሬ ሳላግባባ እኔ ላገባ?
ሸፋፋ ስለሆንክ ነዋ። እና እግር እስኪቃና ላታገባ ነው፣ ቆመህ ልትቀር ነው።
አሁን እኔ ትዳር አይደለም እያሳሰበኝ ያለው።
እና ምንድን ነው?
ምንድን ነው?
የህይወት ትርጉም። የህይወት ትርጉም ቀላል ነገር አይደለም። የህይወት ትርጉም ብዙ ነው።
14፣